አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሚካኤል የቅዱስ ሲኖዶስ አባልና የሀገረ ስብከታችን ሊቀ ጳጳስ፣ እንዲሁም የተከበሩ ሊቀ ስዩማን ቀሲስ ምህረት ሞላ የሀገረ ስብከታችን ዋና ስራ አስኪያጅ፣ ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን አደረሳችሁ። በእውነት እግዚአብሔር አምላካችን የተመሰገነ ይሁን። ስሟን ከስሙ የማንለያት ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም እንዲሁ ምስጋናችን ይድረሳት። እኔ አሁን የምናገረው ለመነሻ እንዲሆን ነው። መደምደሚያው ደግሞ በብፁዕ አባታችን ይሆናል ማለት ነው። በዚያ ውስጥ ብዙ አባቶች እናቶችም ወንድሞችም ሀሳባችሁን ትሰጣላችሁ። እኔ እንግዲህ እንደው እንደ መነሻ እንዲሆነን ኢንኅድግ ማኅበረነ፣ አንድነታችንን ወይም ጉባኤያችንን አንፍታ የሚል የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 10 ቁጥር 25 ላይ አለ። እሱን እንደ መነሻ ውሰዱልኝ። እንደምታውቁት እንደ ቃና የወይን ማድጋ እግዚአብሔር በንጹሑ ላይ ነው ያ የነበረውን ሙጥጥ አድርገው ሲጨርሱ ከዚያ ላይ ነው እንደገና ውሃ ሙሉ ያለና እንደዚህ አይነት ስራ እግዚአብሔር የሰራ እንደሆነ ሁላችንም የምናምንበት ነው የሚሆነው። በሌላ አገላለጽ ይህንን ጉባኤ ቤት በወንጌል መስዬ ልግለጸው። ራሱ ወንጌልም ስለሆነ ጉባኤ ቤቱ፣ ወንጌል ስርዓቷና ሕጓ በመልከ ጼዴቅ ጊዜ ታይቶ ሰዎች ሲናፍቋት እንደገና ጠፍቶ ከዚያ እንደገና ኦሪት ተሰርታ ብዙ ነገር ሆኖ ከዚያ እንደገና ነው በጌታችን እንደገና ወንጌል የተሰበከችው ማለት ነው። እና እንደምታውቁት ቅድም እንደተነገረን ይሄ ጉባኤ ቤት ከ100 ዓመታት በላይ ታሪኩ በጭራሽ እስኪጠፋ ድረስ፣ በተለይ ቦታው እንደምታውቁት ከቆሻሻ አልፎ ሌሎችም አይነት አስጊ ነገሮችም ጫካውን ተከትሎ ይሆኑ እንደነበረ በተደጋጋሚ እዚሁ ከጎን ያሉ ሊቀ ስዩማን ቀሲስ ምህረት ሞላ ይነግሩኛል። እና እኛም ስናነሳ ይሄ ወደ ላይ ይህን ያህል የተጎረደው ከታች ንጹሕ መሬት ማግኘት አልችል ብለን ነው። ማለት ያ የተከመረው ነገር ሲነሳ መሬቱን ለማግኘት በጣም አስቸጋሪ ነበር። በስራው የተሳተፋችሁ ሰዎች ታውቁታላችሁ። እግዚአብሔር ይመስገን እንግዲህ በእኛ አቅም እንዳልሆነ እንድናይበት አድርጎ ነው እግዚአብሔር የሰራው። እና እንግዲህ ታይቶ ከጠፋ በኋላ ሶስት ታላላቅ አባቶችን፣ በተለይ ደግሞ አራተኛው የመጨረሻው ታሪካቸውን ብዙ በጉላት በጎላ ነገር ባናይም አራተኛውም እንዲሁ የሚነሱ ናቸው። የኔታ መምህር ዳንኤል፣ ሐዲስ ተክሌ እና መምህረ መምህራን አለቃ በዛብህ፣ በመጨረሻ ደግሞ መምህር ዲበኩሉ የሚባሉ እነዚህ አራት መምህራን በተከታታይ ካስተማሩበት በኋላ ከአፄ ቴዎድሮስ ጀምሮ እንደገና ከ100 ዓመት በላይ እንደገና ታሽጎ እንደገና እግዚአብሔር በፈቀደ ጊዜ የተገለጠ መሆኑ ከወንጌል ጋር ያመሳስለዋል ብዬ አምናለሁ። እና ይሄ አስገራሚ የታሪክ ምልሰት ነው ማለት ነው። ይሄ ጉባኤ ቤት በዚያ ደረጃ እየቀጠለ መሆኑን ማየት እንድንችል አሳያለሁ። ሌላው እንትን ለዚህ ጅምራችን ከዚህ መድረስ ሁሉም ምዕመናን የድርሻቸውን፣ እንግዲህ የእግዚአብሔርን ቸርነት በዚህ ልክ ካየን በእውነት በዚህ ጉባኤ ቤት የተሳተፉትን እግዚአብሔር ከሩቅ ነው በአብዛኞቹን ያመጣቸው። ይህንን እንዲያው በደንብ እንድናውቀው ብዙ ኤርትራውያን አሉ። በተለይ ጀርመን ሀገር አምና አጋጣሚ ሄጄ ኮሚቴ ሳዋቅር ዝም ብለው በግላቸው ለደቀ መዛሙርቱ ቀለብ የተወሰነ የሚልኩ ነበሩና ያን ከሚያሰባስቡት አንዱ ኤርትራዊ ናቸው። እና እንዲያው በአያያዝ ደረጃ በጥንቱ የኢትዮጵያ ካርታ ከኤርትራ እስከ ሞያሌ ድረስ ምዕመናን የተሳተፉበት ጉባኤ ቤት ነው። ይሄ ሲባል አንድ ነገር በተለይ ሰዎች ሲሰጡ በአካል ሳይ በጣም እንዲሰማኝ አድርገው ነው የሚሰጡ። ምን ማለት ነው? አደራቸውን በጸሎታችሁ አስቡን፣ እንዲህ እንዲህ ያለ ችግር አለብን ብለው አንድ ወራንታ ቁና፣ አንድ ቁና አንድ ወራንታ ችግር ነግረው እኛ በጸሎት እንድናስባቸውና በጉባኤ ቤቱ ጸሎት የሚፈታ እንደሆነ ችግራቸው አምነው ነው የሚልኩት። ስለዚህ በእውነቱ እግዚአብሔር ችግራቸውን እንዲፈታላቸውና እንዲያው መፍትሄ እንዲሰጣቸውም በዚያው እናንተም በጸሎት አስቡልን። በእውነቱ በብዙ ጭንቀት ውስጥ ያሉ በተለይ እዚያ በሰዎቹ ሀገር ያሉትን በተለይ ስናይ በዚህ በበረሃ ሄደው በመንገድ ሞቷል ተብለው ተቀብረው እንደገና የተነሱ ሰዎችን ሁሉ አግኝቻለሁ። በዚያ ሁሉ ውጣ ውረድ ወጥተው ወርደው ከሰሩት ነው እየሰጡን የተሰራው እና የእነዚህ አንባ በአግባቡ እንሰራበት በረከት ነው። በአግባቡ ካልሰራንበት ደግሞ አደገኛ ነው በእውነቱና እሱን ታሳቢ አደርጋለሁኝ። ስለዚህ ከሀገር ቤት እስከ ሀገሩ እስከ ውጭ ሀገር ድረስ ያሉ ቅን ልቡና ያላቸው ቤተ ክርስቲያንን አሻግረው የሚያዩ ማለት የነገዋንም የሚያዩ አባቶች፣ እናቶች፣ ወንድሞች፣ እህቶች የተሳተፉበት ነው። ቅዱስ ጳውሎስ እነዚህን ምዕመናን ቅዱሳን እያለ ይጠራቸዋል እና ከቅዱሳን የተሰበሰበ ነው በእውነቱ። እግዚአብሔር አሁንም በረከቱን እንዲያበዛላቸው በዚያው እያሰብን እንደዚያ ነው። አንዲት ዳቦ ብናይ ከቆላ ከደጋ ከወይና ደጋ የተሰበሰበ ስንዴ ነው አንድ ዳቦ የሚሆነው እና ይህ ህንፃ ደግሞ ከዚያ በላይ ከሀገር ውጭ እስከ ሀገር ውስጥ በውጭ ሀገራት እንኳን ያሉትን ብናያቸው በእውነቱ እንደው ብዙ ጊዜ ስለማስታውሰው የሰሜኑ ጦርነት እየገፋ እየገፋ እዚህ ክምር ደንጋይ አካባቢ ሊደርስ ሲል አንድ የትግራይ ልጅ ደወለልኝ ከእንግሊዝ ሀገር። ተማሪዎቹ እንዳይራቡ አካውንቱን ንገረኝ ብሎ ብር አስገባልኝ። ታስታውሱ ከሆነ የዚያን ጊዜውን ጦርነት ማለት ነው። እና ከዚያ ጀምሮ እስካሁን ድረስ በሚገርም ሁኔታ የጉባኤ ቤቱ በጣም የሚገርም አጋዣችን ነው እና የተጣሉትን ሁሉ አስታራቂ መስሎ ይታየኛል። ወደፊት እንደው ምሳሌው ያው ዞሮ ቃሉ ከእሱ ጋር ቢገናኝ ሞተ ክርስቶስ ሄሮድስንና ጲላጦስን አስማምቷል አይደል? እንደዚያ ነውና ችግር ያልበገራቸውን እነዚያን ጀግኖች አመስግኑልኝ። በእውነቱ እግዚአብሔር ይስጥልኝ በሏቸው። እንዲሁ አሁን ያለንበትን ሁኔታ ታያላችሁ። ቤተ ክርስቲያን ግን አንዲት ናትና አንድ ቀሲስ ገብረስላሴ የሚባሉ ወንድማችን እዚሁ ደግሞ አሁን ካለው ችግር ጋር አካባቢ ያሉ ወይም ኦሮሞኛ ቋንቋ ተናጋሪ ወንድማችን ናቸው። የነፍስ ልጆቻቸውን እያስተባበሩ በየወሩ ለዚህ ጉባኤ ቤት ያስገባሉ እና ምን ይለኛል እንደው የእሳቸው ደግሞ ከባዱ ነገር የችግራችን መውጫ መስሎ የሚታየኝ እሱ ጉባኤ እንደሆነ ይሰማኛል ይላሉ። እሱ ጉባኤ የችግራችን መውጫ መስሎ ይሰማኛል እና በአካል አገኟቸውና ለምን እንደዚህ አሉ አልኳቸው። የተለያየ ቋንቋ የሚናገሩ ሰዎችን ሲያስተምር ሳየው በዚያ በቋንቋ የምንጣለው በቋንቋ የምንግባባ እየመሰለኝ ነው አሉኝ። እና በእውነቱ ሀሳባቸው እንዲሳካላቸውም እግዚአብሔር አምላካችን ይፍቀድልን። ከዚህ በመቀጠል እንግዲህ አሁን የተሰራውን ይህን ካልን አንደኛ በጠባዩ ልመና አስቸጋሪ ነው አይደል? በእውነት አሁን ከልመና የሚከብዳል። አንድ ሹፌር እንኳን ይዞኝ ከሆነ ቦታ ወደ ሆነ ቦታ ሲሄድ እዚያ ከሄድኩበት ሀገር ጉባኤ ቤት እየሰራው ታየዋለህ ብዬ ፎቶውን አሳየዋለሁ። አንድ ሹፌር የሆነ ለእኔ የተመደበ ሹፌር ካገኘው ማለት ነው። ስለዚህ በዚያ መንገድ እግዚአብሔር ይመስገን ከዚህ ደርሰናል። ግን የበለጠው ወደፊት የምንሰራው መሆኑ ግልጽ ሊሆን ይገባል። በግንባታ ምጥቀቱ ብናየው የሚቀጥለው ባለ አምስት ወለል ነው። እንደገና ደግሞ እንገነባዋለን ብለን ያሰብነው የገቢ ማስገኛው ሶስተኛው ደግሞ በሀገራችን ተመራጭ ሊሆን የሚችል ሆስፒታል ነው እና ይህንን ስንጀምረው ሊቀ ስዩማን ሰብሳቢ ሆነው ያስታውሳሉ። እዚያ ላይኛው ቤቱ ነን። ወንድማችን ገብረ መድኅን ነፍሱን ይማረውና እንዲህ ተሰብስበን ስንወያይ ከእጃችን ላይ የነበረች 200,000 ብር ነበረች እና እባክህ የእንጨት ስራ እንጀምር የሚል በጣም ትልቅ ውይይት ነበር እና ስንጀምረው እንደሚሰራ ትንሽ ሀሳብ ስናገር ከዚያ ኮሚቴዎቹ ደግሞ በዚያ ጊዜ የነበሩት አብዛኞቹ አሁን ካሉት ውጭ ናቸው። በቃ ምን አለ ጀምረ ነው ከዚያ በኋላ ትውልድ ይጨርሰዋል የሚለውን ብሂል ደግሞ ወንድማችን ነፍሱን ይማር ገብረ መድህን ተናገሩ። እንግዲህ ከዚያ ተነስቶ ምንም በሌለን ከዚህ ደርሰናል። ከዚህ በኋላ ደግሞ ያለውን እግዚአብሔር ያሳካዋል። ግን የበለጠው ስራ ወደፊት የምንሄድበት ስለሆነ ውጣ ውረዱ ደግሞ ቀላል እንዳልሆነ ደግሞ በጣም ከባድ እንደሆነ በማሰብ በምትችሉት በተለይ በጸሎታችሁ እገዛችሁ እንዲኖር እና ሀሳቦቻችሁም በጣም የሚያስፈልጉን ስለሆነ ማለት ነው። ምክንያቱም እስካሁን አገር አቀፍ ነን፣ አገር አቀፍ ነን። የምናስተምራቸው አምስት በላይ ቋንቋዎች ቢኖሩ እንኳን የኛው ሀገር ቋንቋዎች ናቸው። ወደፊት ያለ እቅዳችን ግን ዓለም አቀፍ ነው እና ደብረ ታቦራችን ደግሞ ታስታውሱ ከሆነ የእውቀት ማዕከልነቷ ታስታውሳላችሁ አይደል? በአፍሪቃ የመጀመሪያው ኢንዱስትሪ የተገነባባት ናት። የእውቀት መሰረት ናት። ትልልቅ ሊቃውንትን ያስተናገደች ወይም ያወጣች ናት። አንዳንዶቹ ሊማሩ እንደመጡ በፍቅሯ ማለው ከዚሁ የቀሩባትም ናት። ስለዚህ ይችን ሀገር ወደ ጥንተ ማንነቷ ለመመለስ በምናደርገው ጥረት ላይ ከባድ ከባድ ፈተና እንደሚገጥመን ከዚህ አውቀነዋል። እስከዚህ የደረስነው ብዙ ተስፋ አስቆራጭ፣ ብዙ ለኑሮ እንደው የሚያስቸግሩም አይነት ጉዞዎችን አልፈን ነው። እኛ አቅማችን ሆኖ አይደለም፣ መድኃኔዓለም አስችሎን። የበለጠው ደግሞ ወደፊት እንደሚሆን አንጠራጠርም። ግን እንገባበታለን፣ እግዚአብሔር ያወጣናል ብለን እናምናለን። እና ለዚህ ምንድን ነው በቀጣዩ ጉዟችን የምናስበው ደብረ ታቦርን እንደ ጥንቱ የእውቀት ማዕከል ማድረግ ሲሆን የበለጠው ኃይላችን ጸሎታችሁ ስለሆነ ከዚያ ሲቀጥል ሀሳባችሁ፣ ከዚያ ደግሞ መቼስ ምን ይባላል ታውቁት አይደል? ገንዘባችሁም ማለት ነው። እና በዚህ አግባብ እንድታስቡ ለማድረግ ነው። አራተኛው በዚህ ዓመት ከማበስራችሁ ትልቅ ጉዳይ ከብፁዕ አባታችን ጀምሮ ሁላችሁም እንግዶቻችን ወይም የጉባኤ ቤቱ ባለቤቶች በዚህ ዓመት በተለይ ይሄ የ2017 ነው፣ ማህበረ ቅዱሳን ብሰራባቸው ያዋጡኛል ያላቸውን ጥቂት ጉባኤያት የመለየት ስራ እንደሰራ ሰማን። ከነዚያ ጉባኤያት አንዱኛ መሆናችን ደስ ብሎናል እና እንኳን ደስ አላችሁ። ይሄ እስካሁን ሁሉንም ጉባኤያት እየሰበሰበ ኮርስ መስጠት፣ የተለያዩ ሁኔታዎችን ማመቻቸት እንዲህ እንዲህ አይነት ነገር ነበረ። ከዚህ በኋላ ግን የተመረጡት ላይ ሰርቼ ሌሎቹ ደግሞ ራሳቸው ወደ ታች መስራት አለባቸው የሚል እንደ ኢትዮጵያ እንደው እንደሰማሁት ገና በግርድፍ ነው የሰማሁት፣ ነገሩ እውነት ቢሆንም ከ20 የማይበዙ ጉባኤያት ተመርጠዋል ማለት ነው። በእነዚያ ውስጥ ነው እኛ የገባ ነው ማለት ነው። የመጀመሪያም ዙር ተመራጮች መሆናችንም ሌላው ደስታችን ነው ማለት ነው። ይሄንን ሰምተናል፣ ደግሞም ነው ባይሆንም እንኳን መታጨታችን አስደስቶናል እና ይሄ ትልቅ ነገር ነው። እግዚአብሔር የራሱ ስራ ይኖረዋል እና እሱን እንጠብቃለን። በእውነት እግዚአብሔር ሊሰራ ያሰበውን ዝም ብሎ ማየት ነው። አንዳንድ ጊዜ እኔ ይደንቀኛል። ማለት ሰራተኞቹ ጠዋት እንዲሰለፉ ስራ እንዲጀምሩ አብሬ መክሬ ይሄን ያህል ገንዘብ ወጪሁን ተብሎ አብሮ ቁጭ ብዬ ተወስኖ ወጥቶ ተመልሼ መጥቼ ግን ስራውን ሳየው ይደንቀኛል በእውነት። እና የመድኃኔዓለም ስራ ካልሆነ ምንም ሊባል አይቻልም። ስለዚህ መድኃኔዓለም ፈቅዶ ነው እየሰራን ያለን እንድል እገደዳለሁ። እናንተስ? ሌላው እኛም በበኩላችን እንግዲህ ማህበሩ እኛን ካሰበን እኛም በበኩላችን ደግሞ አብረናቸው ልንሰራ የምንፈልጋቸው ተቋማት አሉ። የመጀመሪያው አብረናቸው እየሰራን ያለን የመንገድ ዳር ተዳዳሪ የኔ ቢጤዎች ናቸው። የወሩ መጨረሻ ባለው እሁድ ዓመት ከ6 ወር ይመስለኛል ሆኖናል፣ ከግንቦት ጀምሮ ማለት ነው።
መጥተው ከዚህ ትምህርት ያገኛሉ እና ትምህርቱን የሚያገኙት እንዲሁ ዝም ብለን ጀመርን፣ ልናስተምር ጀመርን እና መጡና አይተውን ተመልሰው ሄዱብን። በእውነት ለመናገር አይ እስኪ በአቅማችን ንፍሮ እናንፍር ብለን ንፍሮ አነፈርንና ያችን ንፍሮ እያደልን ጀመርነው ትምህርቱን ማለት ነው። ያችን ንፍሮ በእውነቱ ንቀውብን ሄዱ። አይ ከዚህ በኋላ ግን ብለን እነሱን ምሳ እያበላን ማስተማር አለብን ብለን ወሰን በእውነቱ። እና አንድ ዓመት ከ6 ወር ትንሽ እንደ ቁርስ እንደ መክሰስ ነገር አዘጋጅተን እሷን አብልተን የበለጠውን ቃል እግዚአብሔር እያስተማርን እንሰዳቸዋለን። አሁን ባለን ውይይት ግን ምንም አታዘጋጁ፣ ትምህርቱን ብቻ ተዘጋጅታችሁ እንድትጠብቁን አደራችሁን እያሉን ነው። እኛ ግን አላቆምነውም። እናንተም እንደምታግዙን ተስፋ እናደርጋለን ማለት ነው። እና የሚመጡት በተለያየ ከሩቅ እንግዲህ ከህሩይ ጊዮርጊስ እስከ ጸጉር ኪዳነ ምሕረት ነው የሚመጡት እና ጠዋት መጥተው በቤተ ክርስቲያን እንደመጡ እዚሁ ነው የሚቀመጡ። እና እንዲያው ጌታም የተናገረው ነገር እኮ ዓለም ዘመን የማይሽረው ነው። እንደ ተራቡ ሊሄዱ አግባብ አይደለም ነው አይደል ያለ። እና እንደ ተራቡ እንዳይሄዱብን የእኛኑ ምግብ እየቀነስን እነሱን ምሳ እያበላን እንሰዳለን። ለአንድ ዓመት ከምናምን የእኛን ጥረት ያየ አንድ ወንድማችን ከጎንደር መድኃኔ ዓለም ሰንበት ትምህርት ቤት ለአንድ ዓመት ከ5 ወር ያክል የሚሆን ምግባቸውን ቻለልን ማለት ነው። ከዚያ በኋላ እግዚአብሔር መድኃኔ ዓለም ቀንቶት ልጁ ወደ ትዳር ገባ። እንኳን ደስ ያለ በሉት። ሲሰላ ወደ 15,000 አካባቢ ነው በአንድ ቀን ወጪ የሚሆነው፣ 200 ናቸው። እና በጣም ያስገረመን በጣም ያስደነቀን ግን አሁን እኔ ልሄድ ሰሞን ይመስለኛል ወደዚህ ሀገር ልሄድ የነፍስ አባት የለንምና 200 ነን የነፍስ አባት ስጡን አሉ። አጋጣሚ ሆኖ ለወሩ ሳልደርስ ተነስቼ ሄድኩኝ። እኔ አሁን በዚህ ሰሞን እሱን ረስቸው አገኟቸው ከዚህ እና ሳገኛቸው ምን አሉኝ? የነፍስ አባት እኮ አልሰጠህንም አሉኝ። እና የነፍስ አባት የምትሆኑ አባቶችም ራሳችሁ በፈቃደኝነት እና የነሱ አባቶች የምትሆኑልን ራሳችሁ መታችሁ በፈቃዳችሁ የነዚያ የታላላቆቹ እግዚአብሔር ያከበራቸው የነፍስ አባቶች እንድትሆኑልን በትህትና እንጠይቃለን። ከነሱ ጀምረን የሰራተኞች ጉባኤ አለ፣ የደብረ ታቦር ዩኒቨርሲቲ አለ፣ ገዳማቱ ላይ ጀምረናል። ወደፊትም በሆነ ነገሩ ይጠቅመናል ከምንለው ጋር ሁሉ እየሰራን አብረን ከኛ ከአባቶቻችን ባለቤት ከሆኑ ከተቋማቱ ባሻገርም፣ ተቋማቱ ማለት ከጠቅላይ ቤተ ክህነት እስከ ወረዳ ቤተ ክህነት ያሉ ወይም እስከ አጥቢያ ቤተ ክርስቲያን ያሉ የኛ የጉባኤ ቤቱ ባለቤቶች የሆኑ፣ እንዲሁም ደግሞ በተቋም ደረጃ እንደ ማህበረ ቅዱሳን ራሳቸውም እንዲሁ ፈልገውን የመጡ ሌሎቹም ማህበራትና ተቋማት በተለያየ መንገድ እውቀት ፍለጋ እንሮጣለን። እንዲያውም ብፁዕ አባታችን በሀገረ ስብከቱ ወደዚህ እንድመጣ ስንወያይ አንድ ነገር አስታወሱ። የኔታ ሊቀ ሊቃውንት ዕዝራ አዲስ ጋር ሲነጋገሩ እኔ ሊሰጧቸው ሲወስኑ ስንኳን በእምነት ውስጥ ካሉ ከእምነት ባሻገር ካሉ ሰዎች ጋርም ሲሰራ አግኝቼዋለሁ አሉኝ ብለው ነበረ ብፁዕ አባታችን ያን ጊዜ አስታውሳለሁ ጠቅላይ ጉባኤው ላይ። እና እውነት ለመናገር አንድ ነገር አይቼ ነው ብፁዕ አባታችን ከዚህ አሁን ከሄድኩበት አንድ ቤተክርስቲያን በካቶሊኮች ወደ ኦርቶዶክስ፣ የካቶሊክ ቤተክርስቲያን ነው፣ ወደ ኦርቶዶክስ ሊሸጋገር ወይም ካርታውን ሊያስረክቡ የጀርመን ፖፕ መጥተው ነበር እና ምን አሉ? ሶስት ነገር ተናገሩ። አንደኛ የኢትዮጵያን ቤተክርስቲያን እናመሰግናለን፣ የክርስቶስን ስም በዓለም እያሳወቀች ስለሆነ፣ እንደገና እንደገና የክርስቶስን ስም በዓለም እያስተዋወቀች ስለሆነ አሉ። እንደገና ማለታቸው በእነሱ ሀገር መጥፋቱን የሚያሳይ ነው። ሁለተኛ እኛ ያጣነውን ትውልድ አደራችሁ እናንተ ያዙልን አሉ። ሶስተኛ ምን አሉ? የኢትዮጵያ ቤተክርስቲያን አስባ እንድትሰራ እኛን ያገኘ እንዳያገኛት አሉ። እና ይሄን ስሰማ ለካ ምንድነው ከወደቀም ሰው ይማራል አይደል? እንደሱ እንዳልሆን ብሎ ስለዚህ የምንማርበት አጋጣሚ ያገኘንበትን ሁሉ ሄደን እንማርበታለን። እና በዚህ አግባብ ከቆመው ከበረታው መበርታትን፣ ከወደቀው ከደከመው ደግሞ እንደዚያ አለመሆንን እየተማርን የምንሄድ ይሆናል ማለት ነው እና በእጅጉ በስፋት እንቅስቃሴ እናደርጋለን። ይህንም እንግዲህ እናንተም በሀሳባችሁ እንዲህ ብታደርጉ የምትሉን ጥቆማ ይኖራል ማለት ነው። ሌላው ከዚህ በመቀጠል እንግዲህ በዋናነት ይህን ሁሉ የመግለጻችን፣ ሪፖርቱን የማሳወቃችን፣ እኔም እንደዚህ የመናገሬ ምን ተፈልጓል ከዚህ ቤት ካላችሁኝ፣ በእውነት በመጀመሪያው እንዳልኳችሁ ጸሎታችሁ፣ ሁለተኛ ግን ሀሳባችሁ። በጣም የምንፈተንበት ጉዳይ የገቢ ቋሚ የሆነ ገቢ አለመኖር ነው። የኮሮናው ጊዜ ስንጨነቅ ቅድም የነበራችሁ ንግግሩ ላይ ሰምታችኋል። በሆነ ጊዜ ለሚዲያ ክፍሉ የዋለ ነው ያ እንትን፣ ቅድም ስሰማው እንደ አዲስ እየሰማሁት ነበረ። ሌሎቹም አጋጣሚ ጦርነቶች ሲመጡ፣ እንደዚህ ነገር ሲመጡ ወገባችንን ይዘን እንግዲህ አስቡ፣ በሆነ ጊዜ ወደ 70 አካባቢ ደርሰው ነበርና እነዚያን ሁሉ ይዞ ጓ ባለ ቁጥር አለመደንገጥ ምን ይባላል? እና እዚህ ደብረ ታቦር ላይ ታምሜ ሕክምና ሳደርግ እንትኑ ከበድ ሲል ወደ ባህር ዳር ሄድኩና የባህር ዳሩ ሐኪም ምን አለኝ? አይ ግን ብዙ አትጨነቅ አለኝ። እሺ አልኩት። ያው ምን ይባላል። አዲስ አበባ ሄድኩና መረመረ አየና መጽሐፍ ስታነብ ጭል ካለ ቦታ፣ እምጽፍም ከሆነ በተረጋጋ ጊዜ፣ የምታስብበትን ነገር ቀንሰው፣ ብዙ አትጨነቅ አለኝ። ምንድን ነው የሚባለው? እሺ ነው የሚባለው። አሁን ጀርመን ለሕክምና ሄድኩና በ2018 በዚህ በተለይ በውስጠ ደዌ በተለይ በአጥንት ዘርፍ ሽልማት ያገኙ ምሁር ናቸው ማለት ነው። በሕክምናቸው በዚያም ሀገር ኢትዮጵያዊ ናቸው። በጃንሆይ ዘመን የሄዱ ናቸው። እና እሳቸውም አዩና የመጨረሻ ሕክምናውን ሁሉን አደረጉና ብዙ አትጨነቅ አሉኝ። እና ምንድነው ኋላ ወንድማችን ሊቀ ጠበብት ተክሌ ሲራክ በዩቲዩብ አስገቡኝና ውይይት ሳደርግ ሐኪሞቹ በተደጋጋሚ እንዲህ አሉኝ አልኩኝ። እነሱ የሚያዩ የሕክምናው ወይም መሳሪያው የሚሰጣቸውን ውጤት ነው እንጂ 80 ሰው ከጀርባ የመኖሩን አያሳያቸውም። እና 80 ልጅ ሰብስቦ አትጨነቅ ማለት ምን ማለት ነው ብዬ በእውነት እንግዲህ ተንፍሻለሁኝ። እና ምንም ገቢ የሌለው ግን ሌት ተቀን መብላት የሚፈልግ፣ ቃለ እግዚአብሔር መስማት መማር የሚፈልግ፣ ደግሞ እንደገና ተጓዳኝ ደግሞ ከአቅም በላይ የሆኑ ችግሮችም ደግሞ ደስታዎችም ባሉበት አጋጣሚ አትጨነቅ ማለት እኔ የታመምኩ እኔ ሳይሆን ራሱ ሐኪሙ መሆን አለበት። እና በተቻለ መጠን ግን መጋራት ይቻላል ማለት ነው በእውነት ጭንቀቶችን። እና አሁን ከዚህ ሶስት ወደ ውጭ የዞሩ በሮች ሲሰሩ አብረው የታሰቡ ከዚህ ከመንገዱ ዳር አሉ። ምን ምናደርጋቸውና በእውነቱ እኔም እንደምታውቁት ያደግኩት መቃብር ቤት ነው። እኔ ከተማውን ብዙ የማወቅ ችግር አለብኝ። አብረውኝ የሚኖሩትም እውነት ለመናገር እንዲያው እስካሁን አልነገሩኝም ምን እንደሚሻል። እና እስኪ ከእናንተም እንዲያው ከዚህ ላይ ምን ብንሰራ ምን ሊያዋጣ፣ ቤቶቹን ማከራየት እንዳትሉኝ። እውነት ከምናደድበት ቤተክርስቲያን ቤት ሰርታ ቤት ስታከራይ ነው። ሰዎቹ የሚከራዩት እኮ ሊያተርፋቸው ነው አይደል? ስለዚህ ያንን ከምናከራየው እኛው ብንሰራበት የበለጠ አዋጭ ሊሆን ይችላል። እና የትኛውንም ወደፊት ባለን ጊዜ ትረዱናላችሁ። ምንም አይነት ቤት ሰርተን እንዲያው ለመስራት ቢያበቃን ጉባኤ ቤቱ አያከራይም። ቤት ማከራየት ማለት የስንፍና ምልክት ስለሆነ፣ ስለዚህ ምን ምንሰራ ሊያዋጣን ይችላል? እንዲያው አደራችሁን በዚህ ዓመት አንዲት ነገር ቢያንስ ቀለባቸውን የምትችል ነገር እንዲያው ሀሳብ እንድትሰጡን። ከዚያ ያው ያልኩት ነው። በመጨረሻ መጥቼ ወደ አንድ ወር እየሆነኝ ነው ከሄድኩ መጥቼና ብዙ ሰዎች በተደጋጋሚ አሉኝ። ያው ግልጽ እንዲሆን ለ2 ወር ያክል በሕክምና ጉዳይ ወደ ጀርመን ሀገር ሄጄ ነበረ። ያው በብፁዕ አባታችንና በሀገረ ስብከቱ መልካም ፈቃድ ሸኝነት ወይም ሸኝ ደብዳቤ ይዤ ወጥቼ ነበርና ስመለስ በዚያው ትቀራለህ ብለን ፈርተን ነበር የሚሉ በጣም ቅን ሰዎችን አገኘሁኝ። እና እንዲያው ለዚህ መልስ ወይም ሀሳቦቻቸው ወደፊትም ስወጣ እንዳይጨነቁ ቁርጥ ያለውን ነገር ለመንገር ፈለግኩኝ። ወደፊትም ልሄድ እችላለሁ። እርግጠኛ ሁኜ የምነግራችሁ ግን ሾልኬ አልቀርም።
ብቀር እንዲያው የምቀርበት አስገዳጅ ጉዳይ እንኳን ከሆነ ከእናንተ ጋር ቁጭ ብዬ መክሬ በብፁዕ አባታችን ተዘክሬ መሸኛ ሸኝ ደብዳቤ ይዤ እንደው ከሆነ እንኳን የሚሆነው ግን አይሆንም እንደዚያ። አሁን የሄድኩት ለሕክምና ነው። እርግጥ ነው እውነት ለመናገር የአኗኗር ችግሮችን የሚያይ ሰው ተመልሶ ይመጣል ላይል ይችላል። ትንሽ አንድ ነገር ልንገራችሁ። ሶስት ልጆች አሉኝ። ሶስቱንም ልጆች የወለድኳቸው ከሶስት ቤት ነው። የሚገርመው ግን ከሁለቱ ቤቶች የወጣሁ ድርስ ነፍሰ ጡር ይዤ ነው። እና ልጆቼ ከአንድ ቤት ወደ ሌላ ቤት እንግዲህ የኪራይ ቤት መሆኑ ማለት ነው። እንዲያው የሚበላውን የሚለውን ተውት። ግን አንዱ ሰፈር ወጥተው ሌላውን ሰፈር አለምድ ማለታቸው ደግሞ የወለዳችሁ የበለጠ የወለዳችሁ ታውቁታላችሁ። በምን ምክንያት ትወጣለህ? አንዳንዱ ኪራዩ የማልደርስበት ይሆናል፣ አንዳንዱ ደግሞ ሌላ ነገር ይሆናል። እና አሁን ግንቦት የወጣሁት ቤት ላይ አሁን ልጄ እዚያ ነው መሄድ የምፈልገው ትላለች። ጓደኞቿ የምትወዳቸው እዚያ ነው ያሉ እና ደስ ይለኛል። ለወልደ እጓለ እመሕያው አልቦቱ ኀበ ያሰምክ የሚል አለ እና ማደሪያ የለውም ይላል ወንጌላችን። እና እስከ ዛሬ ድረስ ጌታችን 3 ዓመት ከ3 ወር ሲያስተምር ማደሪያ አልነበረውም። እኔም እንግዲህ በቸርነቱ 6 ዓመት እየሞላኝ ነው። እስካሁን ማደሪያ የለኝም። የሆነ ቀን ግን እግዚአብሔር ፈቅዶ ቤተሰቦቼንም ይቅርታ ጠይቄ ሊኖርበት የሚችል አጋጣሚ ይኖራል። ይሁን እንጂ ከሰው ሀገር ምቾት የራስ ሀገር ችግር ይሻላል። እሱን ተረድቻለሁ። ደግሞ ይገርማችኋል፣ ሁለት በሕይወቴ የሰሩኝን ሰዎች ታሪክ አንብቤያለሁ። አንደኛው አክሊሉ ሀብተወልድ፣ ጠቅላይ ሚኒስትር አክሊሉ ሀብተወልድ የመጀመሪያው የሀገራችን ሰባት አካባቢ ዶክተር ዲግሪ ያላቸው ሰዎች ውስጥ አንዱ አክሊሉ ሀብተወልድ ነው እና በ17 ዓመቱ ጀምሮ በውጭ ሀገር ከኛምና ከኛምና እያለ ሲለመን እምቢ ብሎ ያንን ሀገር ትቶ መጥቶ እዚሁ ሀገሩ ላይ አንቀን ገለነዋል። እና ታሪኩን ሲጽፍ ደስተኛ ነበር። ማስታወሻውን የጻፈው ማረሚያ ቤት ሆኖ ነው። እና ማረሚያ ቤት ሆኖ ታሪኩን ሲጽፍ ይሄን በማድረጌ ትልቅ ደስታ ይሰማኛል ብሎ ነው የጻፈው። ሌላው ዶክተር ተወልደ መድህን ተወልደ ብርሃን ገብረ እግዚአብሔር ናቸው። የታላቅ ወንድማቸው የበለጠ ይታወቃሉ። የምድራችን ጀግና የሚል መጽሐፍ አለ። እሱ ላይ ማየት ትችላላችሁ። እሳቸው ዶክተሬታቸውን አውሮፓ ሀገር ይዘው የምድራችን ጀግና የሚል በዚህ በስነ ምህዳሩ ዓለም እውቅና አግኝተው ዓለማን ሊቀራመቷቸው ሲፈልጉ እሳቸው ግን ምድሬ ናት የምፈልጋት ብለው መጥተው ለምድራችንም ስለ የአየር ጠባይ ተሟግተው አሸንፈው ዓለምን ፈረንጅ አሸንፈው ምድራችን ላይ ጀግና ሆነው የዓለማችንም ጀግና ሆነው ያለፉ ሰው ናቸው እና የእሳቸው ታሪክ ያስቀናኛል። በመጨረሻ ታሪካቸውን ሲያጽፉ በሀገራቸው ቢሮአቸው ላይ እየሰሩ በጥይት ተመተው ጭንቅላታቸው ታሞ ነበር እና ይህ ሁሉ መከራ ደርሶብኝ አገሬ መርጬ በመምጣቴ እጅግ በጣም ደስተኛ ነኝ ብለው ጽፈዋል። ስለዚህ የትኛውም ፈተና ቢኖር፣ የትኛውም ውጣ ውረድ ቢኖር፣ የትኛውም ችግር ቢኖር በእውነቱ የጉባኤ መግቢያ ሰዓቴ ትዝ ትለኛለች እዚያው እና እሷን ትዝታ በምንም ገንዘብ ማግኘት አይቻልም እና እንደ ልቤ ወይቤሎሙ እግዚእ ኢየሱስ እያልኩ ተርጉሜ ከደቀ መዛሙርቶቼ ጋር ተጨቃጭቄ ተነታርኬ በዚህ በጥያቄው በምኑ ደግሞ እዚህም የሚመጣውን የገባውን ገብቶት በተንኮል የመጣውን አለፍ እያልኩ ሳይገባው የመጣውን ደግሞ እያስረዳሁ በቃ የምችለውን መንገዱን እየቀየርኩ ለመስራት እናንተን ይዤ ዝግጁ መሆኔን ልነግራችሁ ፈልጌ ነው። ለዚህ ሁሉ ግን ያው ውጣ ወረዶቹ እንደነገርኳችሁ ናቸው። በእውነት ለመናገር የእድሜም ሕፃንነት አለ እና እንዲያው አንድ አባት ያሉኝን እንግዲህ እንዳትሄድ አሉኝ። አስተምሬ ገብቼ መቅደስ ላይ ቁጭ ካልኩበት እንግዲህ እንዳትሄድ እንኳን ለሰው ለወፍ መብት ከሚሰጥበት አገር መጥተህ በገዛ ፈቃድ ወጥተህ ብትሄድ እንዲያው ሞኝ ነህ አሉኝ። እና አይ አባቴ እንዲያው ሌላው አይደለም የሀገር የጥይት ተኩስ ሁሉ ነው የናፈቀኝ አልኳቸው። በዚያና በዚህ ጧ ጧ ሲል እሱ ነው የናፈቀኝ። እዚህ ቁጭ ብዬ ከማላውቀው ቋንቋ በማላውቀው ሀገር እንዴት እኖራለሁ? እና ምኑም ነገር አገር ይናፍቃልና እሱን ነው። ግን በእውነቱ ሲሆን ፈተናው ቀለል እንዲል ያለዚያ ደግሞ እንዲያስችለኝ ሁላችሁም በጸሎት ታናሽ ወንድማችሁን ወይም ልጃችሁን እንግዲህ ከነዚያ ታላላቅ ተራ እኔ አምስተኛ ሁኜ ደካማው ልጃችሁ ተቆጥሬ ያለውና በጸሎታችሁም እንድታግዙ በተለይ ብፁዕ አባታችን በዚህ ጉባኤ ላይ ለመጀመሪያ ጊዜያቸው ነው ሲገኙልን፣ በእውነቱ ደስታችን ላቅ ያለ ነው። እነዚህና የነገርናችሁን እናንተ ደግሞ ያሰባችሁትን የምታስቡትንም ሀሳቦች ሳትሰስቱ እንድትሰጡን አደራ ከማለት ጋር እኔ በዚህ ጨረስኩኝ። እግዚአብሔር ይስጥልኝ።